ሰላም የተከበራችሁ ውድ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ ማኑሄ ኦርቶዶክስ ሚዲያ ነው። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ እየጋበዝኩኝ ዛሬ የማኑሄ ሚዲያ መስራች የሆኑትን መጋቢ ሐዲስ መምህር ብርሃኑ ተስፋዬን ይዤላችሁ ቀርቤያለሁ። መምህራችን እንኳን በሰላም መጡ።
እንኳን ሰላም ቆያችሁ።
እሺ፣ በመጀመሪያ ራስዎትን ለተመልካቾች ያስተዋውቁልን።
እሺ፣ ያው ምናልባት ቅድም አንቺ እንዳልሽው ነው፣ ያው መምህር ብርሃኑ ተስፋዬ እባላለሁ። ሌላ የተለየ ማለት ያለብኝ ነገር እንዳለ ብዙ አይሰማኝም።
እሺ፣ በድጋሚ እንኳን በሰላም መጡ። ማኑሄ ማለት ምን ማለት ነው?
ማኑሄ ማለት እረፍት ማለት ነው። Normal ትርጉሙ እንደሱ ነው። የመጽሐፍ ቅዱስ ማህበር ትርጉም ማኑሄ ማለት እረፍት ማለት ነው። ማኑሄ እንግዲህ የሶምሶን የእግዚአብሔር ሰው ወይ ደግሞ የናዝራዊው ሰው የሶምሶን አባት ነው። እረፍት ማለት ነው። እንግዲህ ያው ቀጥተኛ ትርጉሙ እረፍት ማለት ነው። ማኑሄ ማለት ለምን እረፍት አልነው ወይ ደግሞ ማኑሄ ለምን አልነው ለሚለው ሰው ማረፍ የሚችለው እግዚአብሔር ቃሉን ከሚለው ጋር የተገናኘ ነው ማለት ነው። ስልጣን አያሳርፍም፣ ገንዘብ አያሳርፍም፣ ዝና አያሳርፍም። በምድር ላይ ያለ የትኛውም ነገር ተጠቅሎ ቢመጣ ሊያሳርፍ አይችልም። እውነተኛ እረፍት ያለው በእግዚአብሔር ዘንድ ነው። እውነተኛ ሸክምም የሚያራግፍ ሸክምንም የሚቀበል እረፍት የሚሰጥ እግዚአብሔር ነው። ስለዚህ ሰዎች ማረፍ የሚችሉት በእግዚአብሔር ቃል ስለሆነ ቅዱስ ዳዊትም ቃሉን ላከ ፈወሳቸው፣ ከጥፋታቸው አዳናቸው እንደሚል የሚፈውስ፣ የሚጠግን፣ የሚያድን፣ የሚታደግ፣ የሚያሳርፍ የእግዚአብሔር ቃል ነው። ስለዚህ በእግዚአብሔር ቃል እረፍትነት ሰዎች ማረፍ እንዲችሉ የእግዚአብሔርን ቃል የምናውጅበት ስለሆነ እረፍት ብለነዋል ማለት ነው።
እሺ፣ ሚዲያውን ለምን ተመሰረተ?
አሁን እንዳልኩት ነው። ከዚህ ጋር የሚያያዝ ነው። ያው እረፍት ነው እንዳልኩት በቤተ ክርስቲያን እንዳደግን በቤተክርስቲያን ደግሞ እንደተማርነው የተማርነውን ትምህርት ለማህበረ ምዕመናን ለማድረስ፣ ከነጣቂ ተኩላዎች ለመጠበቅ፣ እውነተኛውን የቤተክርስቲያን ትምህርት ለማህበረ ምዕመናን ለማድረስ፣ ሰዎች በእግዚአብሔር ቃል እንዲያርፉ፣ ሰዎች በዝማሬ እንዲጽናኑ ለማስቻል ማለት ነው። ስለዚህ ጠቢቡ ሰለሞንም የሚሰማኝ ቢኖር በእርጋታ ይኖራል ከመከራ ስጋትም ያርፋል እንዳለ በመጽሐፍ ምሳሌ ምዕራፍ 1 ቁጥር 33 ላይ ሰዎች እግዚአብሔርን እንዲሰሙ ከመከራም ስጋት እንዲያርፉ እግዚአብሔርን መስማት እንዲችሉ። አሁን ብዙ የኃጢአት ልምምድ በምድራችን ላይ አለ። በማህበራዊ ሚዲያው በጣም የኃጢአት ልምምዶች በዝተዋል። ሰዎች በኃጢአት ልምምድ ወድቀው እንዳይቀሩ፣ ሚዲያ ላይ በሚያዩት ነገር ተጠልፈው እንዳይቀሩ የዚያ ተቃራኒ ነገር ያስፈልጋል። አይሆንም የሚለውን ነገር አይሆንም ብቻ ሳይሆን ይሆናል የሚለውን ደግሞ ማቅረብ አለብን ማለት ነው። ይሄ መራራ ነው ካልን ጣፋጩን ደግሞ ማቅረብ ያስፈልጋል። ስለዚህ ዓለም ላይ ያለው ስሪት አሁን ከእግዚአብሔር የሚለይ ነው። ወደ እግዚአብሔር የሚያቀርበው ደግሞ የእግዚአብሔር ቃል ነው። የሚያሳርፈው ደግሞ እግዚአብሔር ቃል ነው። ስለዚህ የእግዚአብሔርን ቃል ለሕዝቡ ለማድረግና ለማድረስና ማህበረ ምዕመናንን ለመጠበቅ በማሰብ ይህን ሚዲያ ከፍተናል ማለት ነው።
ስለዚህ ምዕመናን subscribe እንዲያደርጉ፣ like እንዲያደርጉ ነግሯቸው።
አድርሽላቸው።
እሺ፣ ሚዲያውን subscribe አድርጉ፣ like አድርጉ፣ share አድርጉ። በቀጣይ ኦርቶዶክስ ማለት ምን ማለት ነው?
እሺ፣ ኦርቶዶክስ ማለት ቀጥተኛ ሃይማኖት፣ ቀጥተኛ እምነት ማለት ነው። Normally ኦርቶዶክስ የሚል ከግሪክ ቃል የመጣ ነው። ኦርቶዶክስ ማለት ቀጥተኛ እምነት፣ ቀጥተኛ ሃይማኖት፣ ትክክለኛ አመለካከት ማለት ነው ኦርቶዶክስ ማለት።
ከሌሎች እምነት በምን ይለያል?
እንግዲህ ምናልባት ሰፊ ትንታኔ የሚፈልግ ነገር ነው፣ ግን እንደው ባጭር ለማሳየት ያህል ኦርቶዶክስ የሚለው ስም ከዚህ ከ325 ጉባኤው በኋላ የመጣ ስም ነው። ከዚያ በኋላ የተገኘ ስም ነው። ከዚያ በፊት በነበሩ ክርስቲያኖች በአጠቃላይ ክርስቲያን በሚል ስያሜ ነው የሚታወቁት። ከዚህ ከሃይማኖት ጥሰት ጋር ወይ ደግሞ ይሄ ክልኤ ባህሪ የሚባል ሁለት ባህሪ የሚል ነገር ሲመጣ ካቶሊኮች ራሳቸውን ለይተው ካቶሊክ ብለው ወጡ፣ ወይ ደግሞ universal ማለት ነው። ካቶሊክ ማለት ዓለም አቀፋዊ ነን ብለው ወጡ። ኦርቶዶክሳውያን ደግሞ ቀጥተኛ እምነት፣ ቀጥተኛ ሃይማኖት የኛ ነው፣ ከክርስቶስ እንደመጣ ከሐዋርያት እንደተቀበልነው ያስቀጠልነው የሄድነው እኛ ነን ሲሉ ኦርቶዶክስ ብለው ራሳቸውን ጠሩ። ስለዚህ ኦርቶዶክስ ትክክለኛው ሃይማኖት መሆኑ ከሌላው ይለየዋል። ምን ማለት ነው? በቀጥታ ከብሉይ ኪዳን ሐዲስ ኪዳን ተጀመረ። ሐዲሱ ኪዳን ሲጀመር ሐዲሱ ኪዳን በጌታችን በኢየሱስ ክርስቶስ ተመሰረተ። ቀጥሎ ሐዋርያት ናቸው ያን ትምህርት ያስቀጠሉት። እንዲያውም ቅዱስ አትናቴዎስ ምን ይላል? ኦርቶዶክሳዊነት ማለት ክርስቶስ ያስተማረው ሐዋርያት የሰበኩት አባቶችም የጠበቁት ነው ይላል። ስለዚህ ኦርቶዶክሳዊነት ልዩነቱ እሱ ነው። አንደኛ ክርስቶስ ያስተማረውን ትምህርት፣ ሁለተኛ አባቶች ሐዋርያት የሰበኩት። ክርስቶስ ያስተማረውን ሐዋርያት በስብከታቸው አስፍቶ ሰበኩት። ቀጥሎ አባቶች ደግሞ ጠበቁት። ስለዚህ ኦርቶዶክሳዊነት ክርስቶስ ያስተማረው ትክክለኛ ትምህርት ሐዋርያት የሰበኩት አባቶች ደግሞ የጠበቁት ነው። ምናልባት ሌሎች ሃይማኖትን ብናይ ካቶሊኮች ክልኤ ባህሪ፣ ሁለት ባህሪ፣ በክርስቶስ ሁለት ባህሪ፣ አንድ አካል ሁለት ባህሪ ብለው ነው የወጡት። እኛ ደግሞ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ነው። ኢየሱስ በባህር ላይ ሄደ ስንል እንደ አምላክነቱ እንደ ሰውነቱ ምንል ሳይሆን ያው ኢየሱስ ሰው የሆነው አምላክ፣ አምላክ የሆነው ሰው ነው በባህር ላይ የተራመደው አይደል? ዮሐንስ ወንጌል ምዕራፍ 1:14 ላይ ቃል ስጋ ሆነ አይደል የሚለው? ጸጋና እውነትም ተሞልቶ በእኛ አደረ፣ ስጋ ሆነ ቃል ሆኗል። ከዚያ በኋላ መለያየት የለም። ዘእንበለ ፍልጠት፣ ዘእንበለ በዋዴ፣ ዘእንበለ ውላጤ ተብሎ በእርግጥ በቤተክርስቲያናችን የሚነገሩ በሊቃውንት የሚተረጎሙ ትርጓሜዎች አሉ። ያለመለያየት፣ ያለመለዋወጥ፣ ያለመቀላቀል፣ ያለመደባለቅ፣ ያለመጠፋፋት ቃል ስጋ ሆነ። ስለዚህ ቃል ስጋ ሆኗል። ከዚያ በኋላ በክርስቶስ ሁለት ባህሪ የለም፣ አንድ ባህሪ እንጂ። እሱን ትክክለኛውን ትምህርት ይዘን የቀጠልን ስለሆንን እነሱ ደግሞ ሁለት ባህሪ አለበት ብለው ክርስቶስን ለሁለት ስለከፈሉት፣ ምክንያቱም ስህተት ነው። በባህር ላይ የሄደው ማን ነው? አይከፈልም። ኢየሱስ ነው። ኢየሱስ ደግሞ ሰው የሆነ አምላክ፣ አምላክ የሆነ ሰው ነው፣ በተዋህዶ የከበረ ብለን እንደምናምን እኛ። ስለዚህ የኦርቶዶክስ ቤተክርስቲያን ትምህርት ወይ ደግሞ እምነት የሚለየው ትክክለኛው የመጽሐፍ ቅዱስ እውነትና መሰረት ተከትሎ የመጣ ስለሆነ፣ ሌሎች በየጊዜው ፕሮቴስታንቲዝምን ከካቶሊክ ነው ፈልሶ የወጣው በ16ኛው መቶ ክፍለ ዘመን፣ የቅርብ ጊዜ ታሪክ ነው ያለው ማለት ነው።
እሺ፣ ብዙ ጊዜ ማለት ነው አሁን ላይ ከ10 ሚሊዮን በላይ የሚሆኑ አማኞች በኦሮሚያ ክልል ከቤተ ክርስቲያን እየወጡ ነው። ምክንያቱ ምንድን ነው?
ምናልባት እንግዲህ ሰፊ ምክንያቶች internal እና external factor ኦችን ማንሳት እንችላለን፣ ወይ ደግሞ ውስጣዊና ውጫዊ ብለን የምናነሳቸው ሀሳቦች አሉ። ምናልባት ባለፉት አስርት ዓመታት አንዳንድ ጥናቶች እንደሚሉት እንደሚያሳዩት ትግራይ ክልል 2% ጨምሯል። አማራ ክልል 1% ጨምሯል። ደቡብ ክልል ደግሞ ያለው ኦርቶዶክስ ባለበት ነው። ከኦሮሚያ ግን 8.3 ሚሊዮን ምዕመናን ወይ ደግሞ አማኞች ከሃይማኖቱ ወጥተዋል የሚል ጥናት የቀረበው በጠቅላይ ቤተ ክህነት ነው። እንግዲህ እኔም ቪዲዮዎቹን ለመመልከት ችዬ ነበር በዚህ አጋጣሚና ቀላል አይደለም ማለት 3 ነጥብ I mean 8.3 ሚሊዮን ሰው ወጣ ማለት በገንዘብ ለመቁጠር ያስቸግራል አይደል? ይሄ ሰው ወጥቷል። አሁን እንግዲህ ለምንድን ነው የወጣው ካልን የመጀመሪያው ውስጣዊ ችግር ነው። ውስጣዊ ችግር ነው አይደል? ሰው ውስጣዊ ችግር ስላለ ነው ወደ ውጭ የሚሄደው። የውስጣዊ ችግር ቢፈታና ውስጣዊ ሰላም ቢኖር ኖሮ ሰው ወደ ውጭ የሚሄድበት እድል ብዙ አይደለም። ስለዚህ ውስጣዊ ችግሮች አሉ። እነዚህ ውስጣዊ ችግሮች ብዙ ናቸው። የመጀመሪያው ሰው ሁሉ አገልጋይ ሁሉ ባለበት ማለትም የቤተክርስቲያን ሹመኞች ማገልገል ባለባቸው ልክ እያገለገሉ ስላልሆኑ፣ መንጋውን እየጠበቁ ስላልሆኑ፣ ይህንን ምናልባት እንዲያውም በዚህ በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እንደዚህ የሚል ቃል እናገኛለን። በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋው ሁሉና ለራሳችሁ ተጠንቀቁ ይላል። ከዛ ቀጥሎ ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርቱንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ ይላል። መጀመሪያ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾማችሁ እናንተ ለራሳችሁና ለመንጋው ተጠንቀቁ አለ። ከዚያም በኋላ ቀጥሎ ግን ለመንጋው የማይራሩ ጨካኞች እንደሚነሱ ይገልጣል። ሰው አሁን በእኛም ዘመን ያሉ ሰዎች እኔ እንደሚገባኝ እንዳየሁት እውነት ከሆነ ለመንጋው የማይራሩ ጨካኞች ናቸው እንጂ 8.3 ሚሊዮን ሰው ወጥቶ ምን ተደረገ በቤተክርስቲያን? ይሄ ሪፖርት የቀረበው ጠቅላይ ቤተ ክህነት ግቢ ውስጥ ነው ወይም ደግሞ አዳራሽ ውስጥ ነው።
እንዲመለሱስ ምንድነው እየተሰራ ያለው?
ምንም የተሰራ ያለ ነገር አለ ብሎ ለማውራት ያስቸግራል። መጀመሪያ ግን 8.3 ሚሊዮን ሰው ወጥቷል ተብሎ ሪፖርት ሲቀርብ እንደ ቀላል የታየው ብር ቢሆን ኖሮ ይሄ ነገር በቀላል ይታይ ነበር ወይ? ጠቅላይ ቤተ ክህነቱ 8.3 ሚሊዮን ተሰርቋል ቢባል እንደው እንግዲህ አሁን ያልኩት 8.3 ሚሊዮን ህዝብ ወጥቷል ብሎ ያቀረቡት በጠቅላይ ቤተ ክህነት አዳራሽ ውስጥ ነው። ነገር ግን መግለጫም አልተሰጠም። የአንድ ሰሞን አጀንዳ እንኳን መሆን አልቻለም። ስለዚህ ምን ማለት ነው? ምዕመናን ሲሄዱ ገንዘብ አይሆን እንጂ ምዕመናን ሲጠፉ ብዙ አይሰማንም ማለት ነው። ለመንጋው የማይራሩ ጨካኞች በቤተክርስቲያን ላይ አሁን ላይ ተሹሞ ተቀምጠዋል ሁሉም ማለት ነው። ለምን እኔ ወንድሜ ቢሆን ኖሮ ምን ይሰማኛል? እህቴ ብትሆን ኖሮ፣ እናቴ ብትሆን ኖሮ፣ አባቴ ቢሆን ኖሮ። እኔ አስታውሳለሁ አንድ ወቅት ላይ እህቴ ደውላልኝ ታናሽ ወንድምህ ሃይማኖት ቀይሯል፣ ጴንጤ ሆኗል አለችኝ። ቀኑን ሙሉ ሲሰማኝ የነበረው እግዚአብሔር በሚያውቀው ሲሰማኝ የነበረውን ስሜት እኔ ያውቀዋለሁ። የሆነ ነገር የተቆረጠ ያህል ተሰማኝ። እስካጣራና እስካውቅ እውነቱን ጨንቆኝ ነበር። ደውዬ ሳጣራ በእርግጥ ሃይማኖት አልቀይረም፣ ደስ አለኝ። የሆነ እፎይ አልኩ ማለት ነው። የኔ ወንድም በክርስቶስ አንድ አካል የሆናቸው ሰዎች ናቸው ሃይማኖት ቀይረው የወጡት። ሰው ለጊዜው ሲሞት እናዝናለን አይደል? የዘላለም ሞት ማለት ነው። ሰው ከክርስትና ወጥቶ ወደ ሌላ ሲሄድ የዘላለም ሞት እየገባ ነው። አያሳዝንም ታዲያ? ብዙ ያማል፣ ብዙ ያስጨንቃል፣ ጥቁር ያስለብሳል፣ ብዙ መሬት ላይ ያንፈራፍራል። ግን አልሆነም። ሆኗል ከተባለ አልሆነም። ስለዚህ አሁን ቤተክርስቲያን ተቃጠለ ሲባል፣ ህንፃው ቤተክርስቲያን ተቃጠለ ሲባል ምን ያህል ልቅሶ አለ? 8.3 ሚሊዮን ሰው ማለት በጣም ብዙ ነው። 3 ሰው፣ 8 ሰው፣ 10ም ሰው በጣም ብዙ ነው። ይሄን ያህል ሰው ወጥቶ ግን የተሰራ የተለየ ነገርም የለም። ሀዘን እንኳን አልታወጀም። በጣም ያሳዝናል። ምእመናን ናቸው። ክርስቶስ የደም ዋጋ የከፈለው ለእያንዳንዱ ምእመን ነው። ምእመን እየጠፋ ግን ያለን ስሜት ብዙ አይደለም። ይሄ ደግሞ ለምንድን ነው ከተባለ ለመንጋው የማይራሩ ጨካኞች ይነሳሉ እንዳለ እሱ እውነት እንደሆነ ይሰማኛል፣ አስባለሁ እኔ። ስለዚህ የመጀመሪያው የውስጣዊ ችግር ቤተክርስቲያን ውስጥ ያለ እያንዳንዱ አገልጋይ እያንዳንዱ አካል ሊያገለግል በሚገባበት ልኬት ምእመኑን እያገለገለ ስላልሆነ ቤተክርስቲያን ምእመናን ወጥተው እንዲሄዱ ወንጌል ስላልተማሩ በቋንቋቸው እየተማሩ እየሰሙ ስላልሆኑ፣ ምክንያቱም እኛ ለምሳሌ በማኑሄ ሚዲያ አንዱ ስራችን ምእመናንን በየስፍራው እየሄድን ማስተማር ወይ ደግሞ ማገልገል ነው።
ምዕመናንን ጉባኤ አዘጋጅተን እየሄድን ስናገለግል የታዘብነው እውነቶች አሉ፣ ያየናቸው እውነቶች አሉ። እነዚህ እውነቶች ምንድን ናቸው? ልክ በቋንቋ የተወሰነ ትምህርት ሲሰሙ እጠመቃለሁ ብሎ እጅ ያወጣሉ። መዝሙር ሲሰሙ እኔም ክርስቲያን መሆን እፈልጋለሁ፣ ለካ የኔ ሃይማኖት ነው እንዴ ብሎ ሰው መመለስ ይፈልጋል። አልሰራንም እንጂ ብንሰራ ኖሮ ሰው ይመለስ ነበር ማለት ነው። ስለተውናቸው፣ ስለረሳናቸው፣ ስለዘነጋናቸው ሄዱ እነሱ።
የሚያስተላልፉት መልእክት አለ በዚህ ዙሪያ?
ምናልባት ብዙ ነው። የመጀመሪያው ነገር ግን እንግዲህ ቅድም እንዳልኩት ከውስጥ ስለተውናቸው ወጥተው ሄደዋል። ይሄ ውስጥ ነው። ሁለተኛው የፖለቲካ ተጽዕኖ አለበት። በኦሮሚያ ያለው ኦርቶዶክሳዊ አማኝ የፖለቲካ ተጽዕኖ አለበት። ሶስተኛው የሌሎች ሃይማኖት ተጽዕኖ አለበት። ይሄ ሁሉ ተጽዕኖ ስላለበት በቋንቋው እንዳይሰማ ውስጥ ላይ ያሉ ሰዎች አላገዙትም። የፖለቲካ ተጽዕኖ አለበት። የሌሎች ሃይማኖት ደግሞ ተጽዕኖ ሰፊ ነው። በደንብ በእቅድና በብዙ ጥበብ ስለሚሰሩበት፣ እኛ ግን ስለተኛን ገንዘብ ብቻ መሰብሰብ ላይ ስለወደቅን ስለቀረን ምዕመናኑ እንዲጠፉ አደረግናቸው ማለት ነው። ምን እየተሰራ ነው ከተባለ ምንም የሚሰራ ነገር እኔ አላየሁም፣ አይቻለሁ ብዬ ለማለት ይከብደኛል። ምክንያቱም እስካሁን 80 አሐዱ መጽሐፍ ቅዱስ በኦሮሚያ ተተርጉሞ አልደረሰም። መጽሐፍ ቅዱስ ክርስቶስ እንግዲህ ይሄን ሁሉ ዘመን ክርስቶስ እንኳን ከተሰቀለልን 2000 ምናምን ዓመት አሳልፈናል። መጽሐፍ ቅዱስ በኦሮሚያ ቋንቋ ሊተረጎም አልቻለም። እየሰራን አይደለም ማለት ነው። እየተሰራ አይደለም። ሰፊ ነገር እየተሰራ ነው ብዬ ለማለት ይቸግረኛል። አንዳንድ ማህበሮች፣ አንዳንድ እንትኖች ግን የጀመሯቸው አንዳንድ ስራዎች አሉ። እኛም በግል የጀመርናቸው ስራዎች አሉ። ለምሳሌ መጻሕፍትን በቋንቋ ማዘጋጀት፣ መርሃ ግብሮችን በቋንቋ አዘጋጅቶ ወደ ገጠሩ አካባቢ እየሄዱ ምዕመናን የመፈለግና የማምጣት ስራ ጀምረናል ማለት ነው።
ብዙ ጊዜ የገቢ ማሰባሰቢያ ዝግጅቶች ሲዘጋጁ አይተን እናውቃለን እና ነገር ግን ምዕመናንን የመመለስ የወጡትን አዲሶችን ማምጣት እንደዚህ አይነት ፕሮግራም ተዘጋጅቶ አያውቅም እና ምክንያቱ ምንድን ነው?
ምናልባት እኔ እንዲያውም ከእረኝነት ጋር የተገናኘ ነው። አሁን እንዳልሽው ነው። ብዙ ጊዜ ይዘጋጃል። ገቢ ማሰባሰቢያ መርሃ ግብሮች በባዛር ይዘጋጃሉ፣ በቲሸርት ሽያጭ ይዘጋጃል፣ በመንፈሳዊ ሩጫ ይዘጋጃል። በጣም በተለያየ መንገድ ገቢ ይሰባሰባል። ገቢ ማሰባሰቢያ መርሃ ግብሮች በጣም ብዙ ጊዜ ይዘጋጃሉ። አንዳንዴ እንግዲህ እሁድ ጠዋትም ጭምር እናያለን፣ እንመለከታለን ማለት ነው። በሰፊው ምናልባት እኔም በአዛሄል መጽሐፍ ላይ በደንብ ጠቅሼዋለሁ። ምዕመናንን ገቢ ማሰባሰብ ይሄ የሁል ጊዜ ስራ ነው፣ ወይ ደግሞ ሁል ጊዜ የሚታሰብበት የሚሰራ ነገር ነው። ገቢ ማሰባሰብ ምዕመናንን መሰብሰብ ላይ ግን እየተሰራ አይደለም። ለምንድን ነው ከተባለ አያዋጣም። አሁን አያሸልምም። በጠቅላይ ቤተ ክህነትም አዳራሽ የሚያሸልመው የሚያስጨበጭበው ብዙ ገቢ ያመጣ ሰው ነው። ብዙ ምዕመናን ያመጣ ሰው ያን ያህል ስፍራም ላይሰጠው ይችላል። ስለዚህ ምንድን ነው የሚታሰበው? ሰው ሁሉ ገንዘብ ማምጣት ላይ ነው የሚያተኩረው፣ ስልጣን ማግኘት ላይ፣ ጥሩ ስፍራ መቀመጥ ላይ፣ ገንዘብ መሰብሰብ ላይ እንጂ ምዕመናንን መሰብሰብ ምዕመናንን ማምጣት አያስቡትም። ግን ለክርስቲያን አገልጋዮችና ለቤተ ክርስቲያን አገልጋዮች በሙሉ አክሊሎቻቸው ክርስቲያኖች ናቸው። ምዕመናንን ማምጣት አክሊል ማብዛት ነው። በጌታ ፊት የምንቀበላቸው አክሊሎቻችን ናቸው ማለት ነው። እሱ አልተሰራም። አሁን ዘመን ያለውን አገልጋይ ከላይ ጀምሮ እስከታች ያለው አገልጋይ በብዛት ለእኔ የሚመስለኝ ምናልባት በትንቢተ ሕዝቅኤል ምዕራፍ 34 ላይ ያሉትን ይመስሉኛል። ነቢዩ ሕዝቅኤል ትንቢተ ሕዝቅኤል ምዕራፍ 34 ቁጥር 1 ጀምሮ ነው የሚያወራው። ግን ቁጥር 3 ላይ ያለውን እንይ እስቲ። ጮማውን ትበላላችሁ ይላል። ጮማውን ትበላላችሁ፣ ጠጉሩንም ትለብሳላችሁ፣ የወፈሩትን ታርዳላችሁ፣ በጎቹን አታሰማሩም ይላል። ስለዚህ የመጀመሪያው ጮማውን ይበላሉ፣ ጸጉሩንም ይለብሳሉ፣ ነገር ግን በጎቹን አያሰማሩም፣ የወፈረውን ያርዳሉ። ምን ማለት ነው? ባለጸጋውን በገንዘብ ከፍ ያለውን ይፈልጋሉ፣ ያርዳሉ። ነገር ግን በጎቹን አያሰማሩም። አያሰማሩም ማለት በመንፈሳዊ እቅድ በመንፈሳዊ አገልግሎት ውስጥ አያሰማሯቸው። በጎች መሰማራት አለባቸው። ወደ ውሃ ይወሰዳሉ። በጎች ወደ ጥላ ይወሰዳሉ። ውሃው በቤተ ክርስቲያን ያለ እግዚአብሔር ቃል ነው። ወደ እግዚአብሔር ቃል እንዲቀርቡ ማረፊያው እግዚአብሔር ቃል ነው። ወደ ስጋው ደግሞ እንዲቀርቡ ንስሐ እንዲገቡ በመንፈሳዊ ነገር ሁሉ የበረቱ እንዲሆኑና የሰቡ እንዲሆኑ አያደርጓቸው። ነገር ግን በስጋዊ በኩል ያለውን ነገር ያርዷቸዋል። በጎቹን አርደው ይበላሉ። እውነተኛው እረኛ ግን የእረኞች አለቃ ኢየሱስ ክርስቶስ ለበጎች የሚታረድ ነው። ካህናት የእሱ ምሳሌዎች ናቸው፣ ወይም ሊቃነ ጳጳሳት የእሱ ምሳሌዎች ናቸው። በጎችን እንዲጠብቁ ነው አይደል? ቅዱስ ጴጥሮስን በጎችን ጠብቅ፣ በጎችን አሰማራ እያለ ደጋግሞ ነግሮታል። በጎች ማሰማራት የነሱ ስራ ነው። ነገር ግን አይጠብቁም። የደከመውን አላጸናችሁትም፣ የታመመውንም አላከማችሁትም፣ የተሰበረውንም አልጠገናችሁትም፣ የባዘነውንም አልመለሳችሁትም፣ የጠፋውንም አልፈለጋችሁትም፣ በኃይልና በጭቆናም ገዛችኋቸው ይላል። አንደኛ በኃይል በጭቆና የጠፋውን የማይፈልጉ የባዘነውን የማይመልሱ ናቸው። ስለዚህ የጠፋውን የማይመልሱ የባዘነውን የማይፈልጉ በኃይልና በጭቆና የሚገዙ ናቸው። በኃይል በጭቆና ይገዛሉ፣ የጠፋውን አይፈልጉም፣ የባዘነውንም አይመልሱትም። ለዚያ ነው አሁን ምዕመናን ቅድም እንዳልኩት በጣም ብዙ ሚሊዮን ወጥተው ሲሄዱ ሊፈልጉ አይወጡም። ለምን ከተባለ ገንዘብ አይደለም አያዋጣም። አሁን የሁሉ ዓላማ ምንድን ነው? ገንዘብ ስለሆነ። ነገር ግን ከእያንዳንዱ እጅ ደሙን ይፈልጋል እግዚአብሔር። ከእያንዳንዱ አገልጋይ እጅ ደሙን ይፈልጋል ነገ እግዚአብሔርና ምናልባት እረኛ ሳይሆኑ ምንደኞች ስለሆኑ ተኩላ ሲመጣ ጥለው የሚሸሹ፣ ለተኩላ የሚጥሉ፣ አርደው ለመብላት እንጂ ለበጉ ለመኖር በጉን ወደ እረፍት የማያሰማሩ ሰዎች ስለሆኑ አሁን በቤተክርስቲያን ላይ ያለው አገልጋይ በብዛት እሱ ስለሆነ ቤተክርስቲያንን እየጎዷት ቤተክርስቲያንን እያደከሟት እንደሆነ ሁላችን እናያለን። ስለዚህ እንመለስ አሁን በትክክል ወደ ተሾምንበት ዓላማ ወደ እግዚአብሔር ቃል ዘወር ብለን እነዚህ እረኞቹ የእግዚአብሔርን ቃል የማይሰሙ አይነት እረኞች ሳንሆን የእግዚአብሔርን ቃል የምንሰማ፣ የባዘነውን የምንመልስ፣ የጠፋውን የምንፈልግ፣ የተበተኑትን የምንሰበስብ፣ የተሰበረውን የምንጠግን፣ ያዘነውን የምናጽናና፣ የደከመውን የምናበረታ ልንሆን ይገባል። እረኛ ሁል ጊዜ ምንደኛ ካልሆነ በቀር፣ ምንደኛ of course ተኩላ ሲመጣ ጥሎ የሚሸሽ ነው የሚሆነው። እረኛ ግን እውነተኛ እረኛ ለበጎች የሚተርር፣ ተኩላ ሲመጣ ተኩላውን የሚከላከልላቸው ነው። አሁን ያሉት በብዛት እረኞች ስላልሆኑ መንጋው ሲበተን ግድ አይላቸው። የበግ እረኛ ተኩላው ሲመጣ ጥሎ የሚሸሽ ሳይሆን ተኩላውን የሚመክትላቸው፣ ተኩላውን የሚከላከልላቸው ነው። በጎች እንዳይበሉ፣ በጎቹ በተኩላው እንዳይወሰዱ የሚጠብቅ፣ የሚከላከል፣ የሚመክትላቸው፣ ከዚያም አልፎ ደግሞ ወደሚያርፉበት ጥላ የሚወስዳቸው፣ ወደሚጠጡት ውሃ የሚወስዳቸው መልካም እረኛ፣ ልክ ቅዱስ ዳዊት እንዳለ መልካም እረኛ እግዚአብሔር እንደሆነ፣ ይሄ መዝሙር ዳዊት መዝሙር 22 በቅንፍ 23 ላይ እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ በለመለመ መስክ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን መለሳት፣ እንዲያውም በሞት ጥላ መካከል እንኳን ብሄድ እርሱ አንተ ከእኔ ጋር ነህና ክፉን አልፈራም ብሎ እንደሚል በዚህ ልኬት የሚሆን በሞት ጥላ መካከል ቢሄዱ ተኩላ ቢመጣ ተኩላ የማይፈሩ፣ በሞት ጥላ መካከል ቢሄዱ በብርታት የሚያልፉ ናቸው መልካም እረኛ ያሏቸው በጎች ማለት ነው። በዚህ ዘመን ያለነው ግን መልካም እረኛ ሳይሆን ምንደኛ እየሆንን ስለሆነ መልካም እረኛ ወደ መሆን መመለስ አለብን። ተኩላውን የምንከላከልላቸው፣ በዕረፍት ውኃ ዘንድ የምንመራቸው፣ በለመለመ መስክ የምናሰማራቸው፣ በጥላ የምናሳርፋቸው ልንሆን ይገባል ማለት ነው በጎችን። ያለበለዚያ ከገንዘብ ጋር የተገናኘ ብቻ፣ ከሆነ ስልጣን ጋር የተገናኘ ብቻ ሊሆን ስለማይገባ ከተኩላ የምንጠብቃቸው፣ ከነጣቂ ተኩላዎች የምንሰበስባቸው ልንሆን ይገባል እላለሁ። እንግዲህ እግዚአብሔር ይርዳን፣ መልካም እረኞች እንዲበዙልንም ጌታ መንፈስ ቅዱስ ያግዘን።
መምህራችን ስለነበረን ቆይታ በጣም እናመሰግናለን። ተመልካቾቻችን እስካሁን ዝግጅታችንን ከመጀመሪያ ጀምራችሁ ስለተከታተላችሁን በጣም እናመሰግናለን እያልኩኝ ብዙ ትምህርት እንዳገኛችሁበት ተስፋ እናደርጋለን። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ዝግጅቱን እየመራው አብሬያችሁ የቆየሁትኝ እኔ ዘማሪት ሲመሪ ነኝ። ሚዲያውን subscribe፣ share፣ like በማድረግ ከጎናችን ሁኑ። እናመሰግናለን።